ሰላም ጤና ይስጥልኝ ውድ የፈታ ዴሊ ቤተሰቦች፣ የዕለቱን ዜና ይዤላችሁ ቀርቤያለሁ፣ ይከታተሉን። ዕጣ የወጣባቸው የጋራ መኖሪያ ቤቶች በኦሮሚያ የተለያዩ ከተሞች ተቃውሞ ቀሰቀሰ። የ20/80 እና የ40/60 የጋራ መኖሪያ ቤቶች እጣ ይፋ ከመሆኑ ጋር ተያይዞ ቦታው የኦሮሚያ ነው በሚል በ10 የኦሮሚያ ክልል ከተሞች ተቃውሞ ተቀስቅሰዋል። የጋራ መኖሪያ ቤቶቹ የተገነቡባቸው አካባቢዎች በኦሮሚያ ክልል ውስጥ ሆነው በአዲስ አበባ መስተዳደር ውሳኔ የሚያሳልፈው እንዴት ነው? ለተፈናቃዮቹ አርሶ አደሮች የተሰጠው ካሳ እዚህ ግባ የማይባል ነው፣ የተቀናጀው ማስተር ፕላን ቅጥያ ነው የሚሉ ሀሳቦች ተቃውሞ ላይ ተነስተዋል። በምስራቅ ኦሮሚያ ጬሮ ከተማ ቢቢሲ ያነጋገረው አንድ ሰልፈኛ በዚህ ተቃውሞ ላይ ዋነኛ መልእክታችን በአዲስ አበባ አካባቢ ያሉ መሬቶችን ለኦሮሚያ ክልል አስተዳደር ሊመለስ ይገባል የሚል ነው። ተቃዋሚውም ጨምሮ ለብዙዎች ሞት ምክንያት የሆነው አወዛጋቢው የተቀናጀ ማስተር ፕላን ሊመለስ አይገባም ብሏል። ተቃውሞቹ በሻሸመኔ፣ ጂማ፣ አሰላ፣ አዳማን ጨምሮ የተለያዩ አካባቢዎች የተስፋፋ ሲሆን በሻሸመኔ አካባቢ የሚገኙ ሰልፈኞች ኦዲፒ ያልነውን ረስቷቸዋል፣ መሬታችን የደም ስራችን ነው የሚል መፈክሮችም ይዘው ነበረ። በትላንትናው ዕለት 51,229 የጋራ መኖሪያ ቤቶች በኢንተርኮንቲኔንታል ሆቴል የእጣ መውጫ ስነ ስርዓት ለተጠቃሚዎቹ የተላለፈ ሲሆን ከአካባቢው ለተነሱ አርሶ አደሮችና ልጆቻቸው ያለ እጣ እንዲሰጣቸው በከተማ አስተዳደር ካቢኔና በቤቶች አስተዳደር ውሳኔ መሰረት ያለ እጣ እንዲተላለፍ መወሰኑን ምክትል ከንቲባ ታከለ ኡማ በትናንትናው ዕለት ገልጸዋል። የጋራ መኖሪያ ቤቶቹ ሲገነቡ የተጎዱ ሰዎች እንዳሉ ያልደበቁት ምክትሉ በተለይ የእርሻ መሬታቸው ለዚህ ተግባር ሲሉ የለቀቁና ለኢኮኖሚና ማህበራዊ ቀውስ የተዳረጉ አርሶ አደር ቤተሰቦች ልጆቻቸው ህመማቸው የእኛም ህመም መሆኑን ማወቅ አለባቸው ሲሉ መልእክታቸውን አስተላልፈዋል። ምክትል ከንቲባው ይህን ቢሉም ኦሮሚያ ውስጥ ተቀስቅሶ ለረጅም ጊዜ ለዘለቀው ህዝባዊ ተቃውሞ መነሻ ምክንያት እንደሆነ የሚነገርለት ከ2006 ጀምሮ ተግባራዊ ይደረጋል ተብሎ የነበረው የአዲስ አበባና በዙሪያው ያሉ የኦሮሞ ከተሞች የተቀናጀ ማስተር ፕላን ቅጥያ ነው የሚሉ ትችቶች እየተሰሙ ነው። ምንም እንኳን የተቀናጀ ማስተር ፕላን ከፍተኛ ተቃውሟቸው ተከትሎ ውድቅ ቢደረግም የቀድሞ የአዲስ አበባ ከንቲባ ኦህዴድ ሊቀመንበር አቶ ኩማ ደመቅሳ ጉዳዩን ከመፈናቀል ጋር አብሮ ስለመጣ እንጂ ተራማጅ አስተሳሰብ ነው ብዬ አስባለሁ፣ ጊዜ ሊወስድ ይችላል እንጂ ማስተር ፕላኑ አንድ ቀን ተመልሶ ይመጣል ብለው ለቢቢሲ መናገራቸው ይታወሳል። ምንም እንኳን ከመንግስት በኩል ምንም አይነት መግለጫ ባይሰጥም በቅርቡ ከውጭ ሀገር የተመለሰው የተባበሩት ኦነግ በትላንትናው ዕለት ባወጣው መግለጫ በአዲስ አበባና በኦሮሚያ ክልል ያለው ድንበር መወሰን ያለበት የኦሮሚያ ክልል መሆኑ ነው ሲል አውጥቷል። በ13ኛው ዙር የ20/80 ቤቶች 32,653 ቤቶችና በሁለተኛ ዙር የ40/60 ቤቶች ለተጠቃሚዎች የሚተላለፍ ሲሆን ከእነዚህም ውስጥ 1248 ስቱዲዮ፣ 18,823 ባለ አንድ መኝታ፣ 7127 ባለ ሁለት መኝታ፣ 5455 ደግሞ ባለ ሶስት መኝታ መሆናቸው ተገልጿል። በ20/80 የጋራ መኖሪያ ቤት ዕጣ ውስጥ የሚካተቱት በ1997 ተመዝግበው በ2005 በነባር ምድብ የተመዘገቡና በ2005 ዓመተ ምህረት የአዲስ ባለሶስት መኝታ ተመዝጋቢ ደንበኞች መሆናቸውን ተገልጿል። ከዚህ ጋር ተያይዞ የሰብአዊ መብት ተሟጋች የሆነው ያሬድ ኃይለማርያም የተናገረውን እንደሚከተለው አቀርበዋለሁ። በድጋሚ ይከታተሉን። የህግና የዱላ ነገር እየተምታታብን ይመስለናል። ለነገሩ ለህግ ይልቅ እውቂያው ያለን ከዱላ ጋር ስለሆነ ለህዝብ ተገዥና በህግ ስር ገዢ ከመሆን ይልቅ ለዱላ ብንሰግድና በዱላ ብናሰግድ ነው የሚቀናን። በግፍ አገዛዝ ውስጥ ተወልደን በግፍ ስርዓት ውስጥ አድገን እንዲሁም ጎልምሰን የትላንትና ግፈኛ የዛሬ ግፍ አድራጊ፣ ትላንት ግፍ ተደራጊ ዛሬ ግን ግፈኛ እየሆንን እዚህ ደርሰናል። የህግ የበላይነት በአግባብ በተረጋገጠበት እና ህዝብ የስልጣን ባለቤት በሆነበት ሀገር ዱላና ጡንቻ ቦታ የላቸውም። ህዝብ የስልጣን ባለቤት በሆነበት ዓለም ሁሉ ሰው በእኩል ሰብአዊ ክብሩ ተረጋግጦና መብቱ ተከብሮ እርሱም ህግና የሌሎች ሰዎችን መብት እና ክብር ጠብቆና አክብሮ ይኖራል። ለህግ የበላይነት መረጋገጥ ሶስት መሰረታዊ ነገሮች ሊኖሩት ይገባል። የመጀመሪያ ፍትሃዊ የሆነ የህግ ማዕቀፍ ነው። በሁሉም ረገድ የዜጎች መሰረታዊ መብቶች እና ነጻነቶች የሚረጋገጡት ጥበቃ የሚደረግ ፍትሃዊ የተላበሰ መድሎን ያስወገደና ሁሉንም ሰው በኩል የሚያይ ህግ ያስፈልጋል።
ሁለተኛው መሰረታዊ ነገር ለህግ ተገዢ የሆነ ህግ አክባሪ አካል መኖር ነው። ህግ አክባሪ የመንግስት አስተዳደር በህግ ብቻ የሚመራ የፍትህ ተቋምና ጥሩ ህግ የሚያወጣና መፈጸሙን የሚያረጋግጥ ህግ አውጪ ያስፈልጋል። ሌላውና ዋናው አካል ህግ አክባሪ የሆነው እና በስነ ምግባር የታነጸ መልካም ዜጋ ያስፈልጋል። ከሶስቱ አንዱ ቢጎድል ወይም ከህግ መስመር ሲያፈነግጥ ዱላ ይነግሳል። ትላንት በለገጣፎ የሺዎች ቤት ሲፈርስ እናም ይህንን የግፍ አድራጎት ስንቃወም ድርጊቱም ህግ የማክበር ስራ ነው ብለው ሽንጣቸውን ገትረው ይከራከሩ የነበሩት የቄሮ መሪዎች የአዲስ አበባ መስተዳደር በህግ አግባብ ተመዝግበው እና ለረጅም ጊዜ ገንዘባቸውን ሲያጠራቅሙ ለነበሩ ሰዎች የኮንዶሚኒየም ቤቶች በአደባባይ ሲያስረክብ ሂደቱን ለማወክና መንግስትን ለማስፈራራት በጀዋር ጥሪ አቅራቢነት ዛሬ የታየው የዱላ ወጀብ የህግ አምላክ ወዴት አለ ያስብላል። ከትውልድ ቀያቸው በግፍ ለተነሱ እናም የእርሻ መሬታቸው ለተነጠቁ በአዲስ አበባ ዙሪያ ለሚኖሩ አርሶ አደሮችና ለቤተሰቦቻቸው የኑሮ ዋስትና ሊሰጥ ይገባል። ከተሰሩትም ቤቶች ላይ ቅድሚያ ሊያገኙ ይገባል የሚለው ጥያቄ እኔም የምደግፈውና አግባብነት ያለው ነው። ይህ ለመንግስት ለማሳሰብ እና ጥያቄው ምላሽ እንዲያገኝ ጥያቄውን በአግባብ ማቅረብ ተገቢ ነው። የመብት ጥያቄ በዱላና በጉልበት ለማስጠበቅ ዛቻ መሰንዘር፣ የመንግስት ተቋማትና ሹማምንትን ማዋከብና ስራቸውን በአግባቡ እንዳይሰሩ ማድረግ እንዲሁም ሌሎች ዜጎች ላይ ስጋት እንዲገባቸው እና እንዲሸማቀቁ ማድረግ ግን ፈጽሞ ህገወጥና ስርዓት አልበኝነት ነው። ከእርሻ መሬታቸውና ከቀያቸው በግፍ የተባረሩ የኦሮሞ ገበሬዎችን ጥያቄ በአግባቡ ምላሽ እንዲያገኝ እኔም ለመንግስት ጥሪዬን አቀርባለሁ። በዚህም ግን አላበቃም። በየሚዲያው እየወጣ መንግስትና ህዝብን እያስፈራራ ቄሮን ለሌላ አመጽና ህገወጥ ተግባር እያነሳሳ ያለው ጀዋርንም ሌሎች የኦሮሞ ፖለቲከኞችን አደብ እንዲገዙ ማድረግ የመንግስት ኃላፊነት ነው። ከቡራዩ እልቂት ልንማር ይገባል ሲል የሰብአዊ መብት ተሟጋች የሆነው ያሬድ ኃይለማርያም ተናግሯል። ስለተከታተሉን ከልብ እናመሰግናለን።